ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በየዓመቱ ታኅሳስ 19 ቀን የሚከበረው የኃያሉ መልአክ ቅዱስ ገብርኤል ዓመታዊ በዓልን ለማክበር ወደ ቦታው ሲያቀኑ የድሬዳዋ ከተማ አስተዳደር ከንቲባ ክቡር ከድር ጁሃር አቀባበል አድርገውላቸዋል። ቅዱስነታቸው በድሬዳዋ ሀገረ ስብከት የተገነቡ አብያተ ክርስቲያናት ከመባረካቸውን በተጨማሪ በድሬዳዋ ከተማ የሚገኘው የጌቴሴማኒ ቤተ ደናግል ወጠባባት የሴቶች ገዳምን በመጎብኘት መነኮሳያቱን አበረታተዋል። መጋቢ ምስጢር ሳሉ አድማሱ ከቦታ ሆኖ የሚከተለውን ማብራሪያ አድርሶናል።
አመሰግናለሁ። ታህሳስ 17 ቀን 2017 ዓመተ ምህረት ነው የቅዱስ አባታችን ሐዋርያዊ ጉብኝት በድሬዳዋ ሐዋርያዊ አገልግሎት የተጀመረው። እንግዲህ የመጀመሪያው ፕሮግራም በድሬዳዋ አየር ማረፊያ የነበረው አቀባበል ነው። በዚህ በአየር ማረፊያ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ እንደዚሁም ደግሞ ከመንግስት የተዘጋጀ ልዩ ዝግጅት ነበር። የፖሊስ ማርሽ፣ እንደገናም ደግሞ ፈረሰኞች፣ የድሬዳዋ ከተማ ከንቲባ ክቡር ከድር ጆሃር፣ ሌሎችም ታላላቅ የመንግስት ባለስልጣን እዛው ተገኝተው ነው ብፁዕ ቅዱስ አባታችንን ብፁዓን ሊቃነ ጳጳሳትን አቀባበል ያደረጉት። እንግዲህ አየር ማረፊያ በጣም የተለየ ስነ ስርዓት ነበር። ከዚያ በመቀጠል ወደ ቅዱስ ሚካኤል ቤተክርስቲያን ርዕሰ አድባራት ድሬዳዋ ቅዱስ ሚካኤል ቤተክርስቲያን ያው መንበረ ፓትርያርክ ነው። ወደዛ ነው ጉዞ የተደረገው። በዚህ ጉዞ ላይ ልዩ ፕሮግራም ነበር። በተለይ በቤተክርስቲያን ውስጥ የሊቃውንተ ቤተክርስቲያን ዝማሬ፣ ቅኔያት ተበርክተዋል። በዚህ በቤተክርስቲያን ውስጥም የከተማው የድሬዳዋ ከተማ ከንቲባ ክቡር ከድር ጀዋር በዚያም ተገኝተው ሰፊ ንግግር አድርገዋል። ቤተክርስቲያኒቱን ከፍ አድርገዋታል። እንደዚሁም ደግሞ በዚህ አሁን ባለው በኮሪደር ልማት ምክንያት ዙሪያው የቅዱስ ሚካኤል ቤተክርስቲያን ሱቆች ሊነኩ ነበር። ነገር ግን ያ እንዳይነካ ክቡር ከንቲባው መመሪያ ሰጥተው ነገር ግን እዛው ባሉበት እድሳት እንዲደረግ ወደ 8 ሚሊዮን ብር ከንቲባው አበርክተዋል። እጅግ በጣም ደስ የሚል ነበር። እንግዲህ በዚሁ ቀን ከሰዓት ደግሞ የነበረን ፕሮግራም በዚሁ በድሬዳዋ ከተማ በደብረ መንክራት ቅዱስ ኡራኤል ቤተክርስቲያን ብፁዕ ቅዱስ አባታችን ተገኝተዋል። አንድ ግለሰብ ወይም ደግሞ ኢንጂነር ዲያቆን መላኩ ተስፋዬ በተባሉ በጎ አድራጊ ባለ ሁለት ወለል ህንፃ ለቤተክርስቲያኒቱ በሙያቸውም በገንዘባቸውም ሙሉ ወጪውን ሸፍነው ሰርተው ያ የተመረቀበት ወቅት ነው። ብፁዕ ቅዱስ አባታችን ያንን አይተው በጣም ተደስተዋል። እውነቱን ለመናገር ኢንጂነሩንም ደግሞ ተጨማሪ ማዕረግ መጋቤ ጥበብ የሚል ስያሜ ሰጥተዋል። በዚህ አጋጣሚ ደግሞ ቤተክርስቲያኑ በጣም ውብ ህንፃ ነው። ሁሉ ነገር የተሟላለት ስለሆነ ህንፃውንም ደግሞ ቤተክርስቲያኑ ማለት ነው ደብር ነበር እየተባለ የሚጠራው። ይህ ደብር ከአሁን ሰዓት ጀምሮ ካቴድራል ተብሎ ተሰይሟል ብለው ቅዱስ አባታችን በአጠቃላይ የድሬዳዋን ህዝብ በጣም አስደስተውታል። የድሬዳዋ የሰላም ከተማ መሆኗ ሁሉ እየተመሰከረ ነው። እንግዲህ በዚህ በታህሳስ 18 ቀን 2017 ዓመተ ምህረት ደግሞ በዚሁ በድሬዳዋ ከተማ ጫፍ ላይ የሚገኘው የሰበታ ቤተ ደናግል የልማት ቦታ የአቡነ አረጋዊ ገዳም በቅዱስ አባታችንና በብፁዓን ሊቃነ ጳጳሳት ይጎበኛል። አሁን ወደዛ ቀጥታ ጉዞ እያደረግን ነው። እንግዲህ በመጨረሻ ከዚህ ከገዳሙ ጉብኝት በኋላ ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ነው ጉዞ የሚደረገው። እንግዲህ እዛ የሚኖረውን ደግሞ በሚቀጥለው የምንነጋገረው ይሆናል። አመሰግናለሁ መምህር ጌታቸው። እንግዲህ ድሬዳዋ የሰላም ከተማ እየተባለች ነው የምትጠራው። በአጠቃላይ ጸጥታው እጅግ በጣም አስተማማኝ ነው። በቂ ጥበቃ ይደረጋል። ድሬዳዋ እንግዳ ተቀባይ ናት። በአጠቃላይ ቁልቢ ገብርኤል የሚሄደው ህዝብ ሁሉ መጀመሪያ የሚያርፈው በፕሌንም በመኪናም ድሬዳዋ ከተማ ነው። ከድሬዳዋ ወደ ቁልቢ ይሄዳል። እንደገና ደግሞ በዓሉም ሲጠናቀቅ ተመልሶ ወደ ድሬዳዋ ነው የሚመጡትና በርካታ ጎብኚዎች ወይም ተሳላሚዎች በመኪናም በፕሌንም እየጎረፉ ነው ከተማዋ። ቤተክርስቲያናችንም ያሉት አብያተ ክርስቲያናት እንግዳ እየተቀበሉ በየቤተ ክርስቲያኑ መኪኖች እየቆሙ ምዕመናን ቤተክርስቲያን ማረፍ የሚፈልጉ በቤተክርስቲያን አውደ ምሕረት እያረፉ፣ አንዳንዶቹ ደግሞ በየማረፊያ ቤቱ በየ guest house እያረፉ በጥሩ ሁኔታ እየተስተናገዱ ነው ያሉት። እኛ ስንመጣ ራሱ በ16 ነው የመጣነው። ቁልቢ ገብርኤል ነው ያረፍነው። ከዛ ነው ወደዚህ አሁን ቅዱስ አባታችን ለመቀበል የመጣ ነውና ከ16 ጀምሮ በቁልቢ ገብርኤል እንዳለ ግቢው በተሳላሚዎች ሞልቷል። እንግዲህ ቀደም ብለው ነው የቅዱስ ገብርኤል ወዳጆች ወደ ቁልቢ መጉረፍ የጀመሩት እና በዚህ ሁኔታ ነው እስካሁን ድረስ የተመለከትነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ለሰበታ ጌቴሴማኒ ቤተ ደናግል ወጠባባት ገዳም የቁሳቁስ ድጋፍ አደረገ። ገዳማውያኑም ለተደረገላቸው ድጋፍ አመስግነዋል። ያረካል አድማሱ ተጨማሪ አለው።
ብፁዕ አቡነ ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ በተገኙበት ለጌቴሴማኒ ቤተ ደናግል ጠባባት ገዳም የቁሳቁስ ድጋፍ ተደርጓል። የልማትና ክርስቲያናዊ ተራድኦ ኮሚሽን ታኅሳስ 17 ቀን 2017 ዓ.ም በሰበታ ለሚገኘው እናቶች ገዳም በገዳሙ ውስጥ እየተማሩ ለሚያድጉ ወላጅ አልባ ሕፃናትና ገዳማውያን የሚያገለግሉ ልዩ ልዩ የማዕድ ቤት ቁሳቁስ፣ የምግብና መጠጥ ማቅረቢያ ድጋፍ አድርጓል። ድጋፉን ለገዳማውያን እናቶች ያስረከቡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ ብፁዕ አቡነ ሳሙኤል ለገዳሙ የቀረበው ድጋፍ ከገዳማውያኑ መልከ ብዙ ሥራ አኳያ ጥቂት መሆኑን ገልጸው ኮሚሽኑ የበኩሉን አስተዋጽኦ ለማድረግ ነው ድጋፉን የሰጠው ብለዋል።
የልማትና ክርስቲያናዊ ተራድኦ ኮሚሽን ለእነዚህ እናቶችና ለገዳሙ ለሕፃናቱም ቢሆን ዘንድ የጎደለውን ብዙም ባይሆን በመጠኑ የወጥ ማቅረቢያ ድስቶችንና የሻይ መጠጫ ማንቆርቆሪያዎችን፣ ሳህኖች፣ የምግብ መመገቢያ ይዘንላቸው ነው የመጣን። ስለዚህ ይህ ለገዳሙ በጣም በጣም ጥቂት ነው። እነሱ እየሰሩት ካሉ አንጻር እዚህ ግባ የሚባል አይደለም። ነገር ግን የተቸገራቸውን ያክል ባናግዛቸውም በመጠኑ ያለንን አስተዋጽኦ ለማድረግ ብለን ነው ያደረግነው። በቀጣዩ ሰፋ ያለ ነገር ይዘን እንመለሳለን። ካለው ሁኔታ አንጻር እርዳታ የሚያስፈልገው ድጋፍ የሚያስፈልገው ገዳም ነው። ብቸኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕፃናት ሴቶች ተለይተው የሚያድጉበትና የሚማሩበት መንፈሳዊ ሕይወታቸውንም በአንጻሩ አብረው ከዘመናዊ ትምህርት ጋር እየተማሩ ራሳቸውንም በመንፈሳዊ ሕይወት የሚያንጹበት ገዳም ነው። ሕፃናቱ ማለት ነው። ገዳማውያን ደግሞ የምነና ሕይወታቸውን በዚህ በዓት ተወስነው በጥሩ የሆነ ስነ ምግባር እንዲያድጉ ሕፃናቱን ሌት ተቀን በማስተማርም በመንፈሳዊ ሕይወታቸውም በስጋዊ ኑሯቸውም እየደገፏቸው እያሳደጓቸው ይገኛሉ። የሁላችንም አስተዋጽኦ ድጋፍ ይፈልጋል። ይሄ ገዳም እንደ ልማት ኮሚሽን በቀጣዩ በዚህ ብቻ ሳንወሰን የምናይላቸው ይሆናል።
የጌቴሴማኒ ቤተ ደናግል ጠባባት ገዳም እናቶች በበኩላቸው በልማትና ክርስቲያናዊ ተራድኦ ኮሚሽን ለተደረገላቸው ዓመታትን የተሻገረ ድጋፍ አመስግነዋል።
ከዚህ ገዳም ጎን ምንጊዜም እንደቆማችሁ ነው። ያው ቤተ ክርስቲያናችን የጀርባ አጥንት የሆነው ገዳማችን ትልቁ ስራ እየተሰራ ያለው የቤተ ክርስቲያናችን አባቶቻችን ነው። እግዚአብሔር ይጠብቅልን፣ እድሜ ይስጥልን። እንዲሁም የበለጠ ገዳሙን የምታግዙበት ኃይሉንና ብርታቱን ይስጥልን እንላለን። በጣም ብዙ ነገር ነው ያደረጋችሁልን። ልጆቻችን ይህንን ሲያዩ ተስፋቸው ይለመልማል። እኛም ደስ ብሎን ለአገልግሎት የምንፋጠንበት ይሆናል። እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን።
ልማት ኮሚሽን ሁልጊዜም ከኛ ጋራ ነው። ሁልጊዜም ይረዱናል። ሁልጊዜም ከጎናችን ናቸው። የገዳም አምላክ ይጠብቅልን፣ የህፃናት አምላክ ይጠብቅልን።
ሁልጊዜ ነው እቃዎች እያመጣችሁልን ለልጆች ሻይ ኩባያ፣ ማብሰያ ጎላ ከበፊቱም ጀምሮ እቃዎችን እንደምታመጡልን እናውቃለን። አሁንም ይዛችሁልን መጥታችኋል። እግዚአብሔር ይስጥልን።
የጌቴሴማኒ ቤተ ደናግል ጠባባት ገዳም ሰበታ በሚገኘው ገዳም 215፣ ድሬዳዋ ባለው ቅርንጫፉ ደግሞ 120 ወላጅ አልባ ህፃናትን እያስተማረ የሚያሳድግ ታላቅ የበረከት ስፍራ ነው።
በተያያዘ ዜና የሰበታ ጌቴሴማኒ ቤተ ደናግል ወጠባባት ገዳም በኮሪደር ልማት የፈረሱ ተቋማትን መልሶ ለመገንባት ምዕመናን ድጋፍ እንዲያደርጉ ጥሪ ቀረበ። አሁንም ያርካል አድማሱ።
የሰበታ ቤተ ደናግል ጠባባት ገዳም መነኮሳያት ቀዳሚ ከሆነው የምነና ዓላማቸው ጎን ለጎን የልማት ስራዎችን በማከናወን ገዳሙን ራሱን ለማስቻል ብሎም ለሌሎች ለማገዝ ይችል ዘንድ በስፋት ይንቀሳቀሳሉ። አሁን ላይ ግን በኮሪደር ልማት ምክንያት ገዳሙ ልማት ስራዎቹን የሚያከናውንባቸው ስፍራዎች መፍረሳቸው ተነግሯል።
በዚህ አሁን በመጣው የኮሪደር ልማት የተወሰኑ ነገሮች ፈርሰውብናል። የአባቶች ወደ 16 ክፍሎች 8 የአባቶች ማረፊያ ቤቶች ፈርሰዋል። እንደገና ወፍጮ ቤት ፈርሰዋል። የተማሪዎች መጸዳጃ ክፍሎች ፈርሰዋል። እደ ጥበባት ክፍሎች በውስጡ ወደ 9 ክፍሎችን የያዘ እጅግ በጣም ሰፊ የሆነ የእደ ጥበብ ህንጻ ፈርሷል። አሁን ደግሞ በይደር ከሰኔ በኋላ የሚፈርሱ ደግሞ አሉ። የ high school ላቦራቶሪዎች እንደሚፈርሱ ተገልጾልናል። አጥሩ ደግሞ ወደ 560 ሜትር የሚሆን የግንብ አጥር ነው የፈረሰብን። እነዚህ ሁሉ በአሁን ሰዓት ትንሽ ከበድ ያለ ፈተና ላይ ነው ያለነው። እሱን መልሶ የማቋቋምና የመገንባት ሂደት ነው እያደረግን ያለነው።
እንግዲህ ልማት አንጠላም። ልማት ለሁላችን ነው። ሲለማ ለሁላችን ይለማል። ያው ትንሽ እኛ አቅማችን በሴት ጉልበት የሰራናት ትንሽ ትምህርት ቤቷም ምኗም እደ ጥበቧም ስለፈራረሰች እንደው ትንሽ ተጎዳን እንጂ ልማት ማን ይጠላል? ይሁን ተመስገን። እግዚአብሔር ሀገሩን ሰላም ካረገው ደግሞ ነገ ሰርቶ ይተካል።
ታዲያ ገዳሙ በኮሪደር ልማት የፈረሱ የልማት ተቋማቱን መልሶ ለመገንባት በሚያደርገው ጥረት ውስጥ በሀገር ውስጥና በውጭ ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ድጋፍ እንዲያደርጉለት ጥሪ አቅርቧል።
በቃ ሁሉም አቅም በፈቀደው እንግዲህ ይሄ ገዳም በጣም ታላቅ ገዳም ነው። ብዙ ስራዎች ነው የሚሰራው። የአካባቢውን ህብረተሰብ ብሎም ወጣ እያለ ብዙ ገዳማትንም ጭምር ምሳሌና አርአያ የሆነ ገዳም ከመሆኑ አንጻር አስፈላጊውን ነገር ሁሉ ከጎኑ በመሆን ያው ባለፈው ማስተላልፈናል። አስፈላጊውን እርዳታ ሁሉም የአቅሙን አነሰ በዛ ሳይል ቢለግስ የተሻለ ነገር ይሆናል የሚል ሀሳብ አለን። አጥሩም እንዲያውም አሁን ለጊዜው ነው፣ ጊዜያዊ በሆነ መልኩ በኤጋ ቆርቆሮ ታጥሯል። እሱም ጊዜያዊ ነው። የከተማውን master plan በጠበቀ መልኩ ድጋሚ ማጠር እንዳለብን ተነግሮናል። እና ያ ሁሉም አነሰ በዛ ሳይል ያቅሙ አስራቱንም ሁሉንም ቢደግፍ ጋን በጠጠር ይደገፋል ነውና ብዙ ነገሮችን ያግዘናል ብለን እናምናለን።
የሰበታ ቤተ ደናግል ጠባባት ገዳም በውስጡ 215 ወላጅ የሌላቸው ሴቶችና ሕፃናት የሚያድጉበት፣ 105 መነኮሳያት ደግሞ ለሀገርና ለወገን ዘወትር በጸሎት ተግተው የሚኖሩበት የሴቶች ገዳም ነው።
በለንደን ከተማ ለ49 ዓመታት በአገልጋዮች መኖሪያ ቤት ስትገለግል የቆየችው የጽርሐ ጽዮን ታቦተ ሕግ ሕንፃ ቤተ ክርስቲያን ማጠናቀቂያ የገቢ ማሰባሰቢያ መርሃ ግብር መካሄዱ ተገለጸ። ሙሉቀን ሐሰን ተጨማሪ አላት።
በለንደን ከተማ ለ49 ዓመታት በአገልጋዮች መኖሪያ ቤት ውስጥ የቆየችው የጽርሐ ጽዮን ታቦት ህንጻ ቤተ ክርስቲያን ማጠናቀቂያ ገቢ ማሰባሰቢያ መርሃ ግብር ተካሄደ። በእንግሊዝና አካባቢው ሀገረ ስብከት በለንደን ከተማ አገልግሎት በመስጠት ላይ የምትገኘው የጽርሐ ጽዮን ቤተ ክርስቲያን ካህናትና ምዕመናን አዋጥተው የገዙት ህንጻ ወደ ቤተ ክርስቲያንነት ለመቀየር ስራ ከጀመሩ 2 ዓመት የሞላቸው መሆኑ ተነገረ። እንደ ኢሮፒያን አቆጣጠር በ1974 ዓመተ ምህረት የጽርሐ ጽዮን ታቦት ከመጣችበት ጊዜ ጀምሮ ከ9 በላይ አብያተ ክርስቲያን መቀየራቸውን ገልጸው ቅድስት ድንግል ማርያም ሄሮድስ ባሳደዳት ጊዜ ልጇን ይዛ መሰደዷን እያሰብን ሁሉም በጸጋ ተቀብለን እያሳልፍን እንገኛለን ያሉት የደብሩ አስተዳዳሪ መላከ ጽዮን ቀሲስ ሀብተ ማርያም ናቸው። የቤተ ክርስቲያኗ ቄሰ ገበዝ ቀሲስ አምደ ጽዮን በበኩላቸው እንዳሉት ጽላቱን የምናስቀምጥበት ቦታ ስለሌለን ከመላከ ጽዮን ቀሲስ ሀብተ ማርያም መኖሪያ ቤት አስቀምጠን ለአገልግሎት ስንፈልገው በየሳምንቱ ይዘን እንንቀሳቀሳለንም ብለዋል። ጉባኤ እያከናወኑ ሳለ ከቤተ ክርስቲያን ውጡ ሲባሉ እንደነበረና አገልግሎት እያቋረጡ ቦታ እየቀየሩ እንደሚቀጥሉ የገለጹት ዲያቆን ወልደ መስቀል ብዙ ጊዜ ልባችን የተሰበረ ቢሆንም ነገር ግን እግዚአብሔር የተሻለ ቀን እንዲያመጣልን የሁል ጊዜ ጸሎታችን ነበረን ብለዋል። በምንኖርበት በውጩ ዓለም በተመሳሳይ ጾታ ጋብቻ፣ በአደንዛዥ እጽና በአልኮል እንዲሁም ሌሎች ዓለማዊ ተግባራት የተስፋፉበት እንደመሆኑ ሕጻናትና ታዳጊዎች በአስከፊ ሕይወት ውስጥ እንዲኖሩ እየተደረጉ መሆናቸውን ያነሱት መላከ ጽዮን ቀሲስ ሀብተ ማርያም ቤተ ክርስቲያኒቱ እነዚህን ለመታደግ እንደምትሰራም ገልጸዋል። በመሆኑም አባቶቻችን ቅርስና ቤተ ክርስቲያንን አስጠብቀው ለእኛ እንዳወረሱን እኛም ለልጆቻችን ምን ማውረስ እንደሚገባን እራሳችንን መጠየቅ አለብንም ነው ያሉት። ምእመናን በበኩላቸው የእመቤታችን ጽላት በመኪና ኮፈን እየተጫነ በየሳምንቱ እየተመላለሰ ዓመታት ተቆጥረዋል፣ እግዚአብሔርን ለማምለክ ነጻነታችንን አጥተናል ሲሉም አስተያየታቸውን ሰጥተዋል። ዛሬ ዲያቆናትና ቀሳውስት እንዲሁም ምእመናን ዘማሪያንና አስቀዳሽ የሆኑት ሁሉ ይቺ ቤተ ክርስቲያን ባትኖር ኑሮ ሕይወታችን ጨለማ ይሆንብናል ያሉት ምእመናን የራሳችንን የአምልኮ ስፍራና ልጆቻችንን የምንታደግበት ቦታ ያስፈልገናልም ብለዋል። በመሆኑም ከዚህ በፊት የመጠጥ ቤት የነበረ ቦታን በመግዛት ህንፃውን ወደ ቤተ ክርስቲያን ለመለወጥ ሰፊ ስራ እየተሰራ መሆኑን ገልጸው የህንፃውን ስራ ለማስጨረስ ከዶንኪ ቲዩብ ጋር በመተባበር ከታህሳስ 4 ጀምሮ ለአንድ ሳምንት የሚቆይ የገቢ ማሰባሰቢያ መርሃ ግብር የተዘጋጀ ሲሆን በገቢ ማሰባሰቢያ መርሃ ግብሩ ላይ የቤተ ክርስቲያናችን ፍሬዎች በሆኑት ልጆቿ ለህንፃው ማሰባሰቢያ በተደረገው የድጋፍ ጥሪ 1.3 ሚሊዮን ፓውንድ ገቢ መገኘቱን ከዶንኪ ቲዩብ ያገኘነው መረጃ ያመለክታል።
በመጨረሻም ሰባኪያነ ወንጌል አገልግሎት ሲሰማሩ በአግባቡ ተዘጋጅተው በትጋት ማገልገል እንደሚገባቸው ተጠቆመ። መምህር መዝገቡ ጌታቸው።
ከእግዚአብሔር ተለይቶ ለገዛ ፈቃዱ ተገዢ የሆነው የሰው ልጅ ወደ ዘላለም ሕይወት የሚመለስበት መንገድ ቅዱስ ወንጌል እንደሆነ በወንጌል ላይ ተጽፎ እናነባለን። በቅድስት ቤተ ክርስቲያን ጅማሬ ላይ ሐዋርያት ወንጌልን ተምረው ተግብረው እንዳስተማሩ ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪያን ወንጌል አበው ሐዋርያትን አብነት በማድረግ በትጋት ወንጌልን ልንሰብክ እንደሚገባ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆኑት መሪጌታ ዮሐንስ ወንድም አዘከሩ።
ስለ ስብከተ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሰብስቦ አስተምሯል። ይኸውም በየሀገሩ በየቦታው ልኳቸዋል። የላካቸውም ሀገሩን ሁሉ ወንጌልን እንዲያስተምሩ ነው። ወንጌልን አስተምረው ዓለምን ክርስቲያን አድርገዋል ሐዋርያት፣ ቅዱሳን ሐዋርያት። ስለዚህ ስብከት ማለት ትምህርት ነው። ለምእመናን ትምህርት የሚሰጥበት በጎ ስራ፣ መንፈሳዊ ስራ እንዲሰሩ በትምህርተ ወንጌል ብዙ መንፈሳዊ ስራ ይሰራል። ያም መንፈሳዊ ስራ ደግሞ ከወንጌል የተነሳ ነው። ቅዱስ አምላክ በቸርነቱ ወደዚህ ዓለም መጥቶ ወንጌልን አስተምሮ ራሱ በጎ ስራ እየሰራ አይነ ስውሩን አይኑን እያበራ በሽተኛውን እያዳነ አሳይቷቸዋል። ሐዋርያትም ደግሞ ከሱ በተመለከተ ብዙ በሽተኞችን እየፈወሱ እያዳኑ በዓለም የታወቁ ሆነዋል። ስለዚህ ዛሬ ሰባክያን ደግሞ ይሄን ስብከተ ወንጌል በማጠናከር እየሰበክን ትምህርተ ወንጌልን እያስተማር ህዝቡ በሙሉ መንፈሳዊ ስራ እንዲሰራ ማድረግ ነው። ይሄ ነው እግዚአብሔር የሚፈቅደው መንፈሳዊ ስራ ነው። ወንጌልም ደግሞ ስለ መንፈሳዊ ስራ ነው የተሰጠው። ያላመኑት እንዲያምኑ፣ የሚያምኑት ደግሞ መንፈሳዊ ስራ ሰርተው እግዚአብሔርን ደስ የሚያሰኝ ስራ እንዲሰሩ ለማድረግ ነው። ስለዚህ ይህንን ስብከተ ወንጌል ወንጌልን ማንበብ፣ ወንጌልን በጥሩ ሁኔታ አንብበን ጥሩ ሁኔታ መናገር፣ ሰውን ማሳመን ይገባል ማለት ነው።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን የምናሸንፍበትን መሳሪያ ቅዱስ ወንጌልን ሲሰጠን የወንጌልን አገልግሎት ቅደም ተከተል ማወቅ፣ መተግበር፣ ማስተማርን ከጠበቅን ትውልዱን ከሞት እንደምንታደገው መሪጌታ ዮሐንስ ደግመው ይናገራሉ።
ትምህርተ ወንጌልን ለማስተማር የተማርነውን ማንበብ፣ ተምረን ደግሞ ራሳችንን ማወቅ ይኖርብናል። ያወቅነውን ደግሞ መተግበር፣ በተግባር ላይ ማዋል ይገባል። እንዲህ ሆነን ስንናገር ትውልዱን ደግሞ ከሞት ወደ ሕይወት እንመራዋለን፣ እንመልሰዋለን። ሞት ማለት ደግሞ ያለማመን ነው። ያላመነ ሰው የሞተ ይሆናል ማለት ነው። በሕይወቱ በነፍሱ የሞተ ይሆናል። በስጋው ሳይሆን በነፍሱ የሞተ ሰው ወንጌልን የማያስተምር ሰው በነፍሱ የሞተ ማለት ነው እና ወንጌልን በጥሩ ሁኔታ ማስተማር ይገባናል ማለት ነው። ወንጌልን በማስተማራችን እግዚአብሔርን ደስ ይለዋል። ሐዋርያትን ደስ ያሰኘ አምላክ እኛንም ደግሞ ስለ ወንጌል ደስ የሚያሰኘውን ነገር ይሰጠናል። ባናስተምር ግን፣ ተምረን ባናስተምር ግን፣ ሰነፎች ብንሆን ደግሞ እግዚአብሔርን እናስቀይመዋለን ማለት ነው። ስለዚህ ማስተማር ይገባናል።
ይህንን እዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ታናሽነትን ማንም አይናቀው።
የተከበራችሁ ተመልካቾቻችን፣ ለዛሬ የያዝናቸው ዜናዎችን በዚህ ፈጸምን። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።